መልእክት ሲሰማ ሊመለከተው ይችላል ብዬ አስባለሁ። ተነስቼ ነገርኩት። ይልማ እንዲህ አይነት ህልም አየሁኝ አልኩት። ምንድን ነው አለ። እንዲህ እንዲህ ብዬ አሁን የነገርኳችሁን ስነግረው ለማንም ሰው እንዳትናገር፣ በጣም ብልህና አስተዋይ ሰው፣ ለማንም ሰው እንዳትናገር ግን በልብህ ያዘዋል። ይሄንን ካለኝ በኋላ keep አድርጌው ለረጅም ጊዜ ቆይቻለሁ። ከዛ የዝማሬውና የ90ዎቹ አገልግሎት ጅማሮ ላይ የመጀመሪያ ካሴቴን ካወጣው በኋላ ወደዚህ መጣ። ያኔ ነው እንግዲህ ከዲላ ከመጋቢ በጋሻው ጋር ወደዚህ ወደ አዲስ አበባ የመጣ ነው። 12ኛ ክፍል ከጨረስኩ በኋላ ቴዎሎጂ ገባን። የተለያዩ ነገሮችን ሞከርን። ቤተክርስቲያንን ለማገልገል እድሎች ተከፈቱ። የተዘጉ ነገሮችን ሁሉ እግዚአብሔር እየከፈተ ሞገስ እየሆነ ማገልገል ጀመር። እንደምታውቁት በጣም ብዙ የመዝሙር ሲዲዎች የወጡበት ጊዜ ነው። እጹብ ድንቅ ነው ውለታው፣ ሊነጋ ሲል ይጨልማል፣ VCD ዎች ይወጡ ነበር። እግዚአብሔር በቤተ ክርስቲያኒቱ ውስጥ revival አስነሳ። ክብር ለእግዚአብሔር ይሁን። ያ ዘመን የማይረሳ ዘመን፣ ያ ዘመን የእግዚአብሔር ክብር የተገለጠበት ዘመን ነው። የምንዘምራቸው ናቸው እና ወደ ይሄንን የነበረውን ትልቅ የወንጌል እንቅስቃሴ እዚህ የምታያቸው አገልጋዮች በሙሉ አብረው ተሳትፏል። ሁሉም ላይ እግዚአብሔር መልእክት ነበር። ሁሉም ላይ እግዚአብሔር አጀንዳ ነበር። አሁን ቀሚሳቸውን ለብሰው ካባቸውን ደርበው ከፊት የምታያቸው በምርግትና ያገለግሉ የነበሩ እነዚህን ሰዎች ማን ጠራቸው ስትሉ ኢየሱስ ነው የጠራቸው፣ ማንም አይደለም። ገንዘብ ሰው ወገኖች፣ ገንዘብ ሰው አይጠራም። ሀብት ሰው አይጠራም። ሚዛን ሊደፋ አይችልም። ኢየሱስ የጠራው ግን ገንዘብ ጥሎ ሊመጣ ይችላል። ክብር ጥሎ ሊመጣ ይችላል። ሃሌሉያ! ብዙ ነገር እግዚአብሔር በሕይወት ያደረገው በድካምም በብርታትም ውስጥ አልፈናል። በጣም በጣም ጭንቅ የሆኑ እንባ የጨረስንባቸው ጊዜዎች ነበሩ። ከቤተሰቤ ጋር ያሳለፍናቸው በጣም አስፈላጊ ያልሆኑ እስከ ዛሬ ድረስ ስናስባቸው የሚዘገንኑ ቀናት ነበሩ። ለካ እግዚአብሔር መልካም ጊዜ ይጠብቃል። ነገሮችን ለመስራት ቀን ይቀጥራል። ያችን ቀን ደግሞ ማንም አልፋት እና ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሀሳብ ውስጥ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ በጣም ነጭ ዙፋን፣ በጣም ትልቅ በቃላት ሊገለጥ የማይችል ትልቅ ዙፋን፣ እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት
ኢየሱስ ጌታ ነው።
እኛን መለወጥ ማንም አይችልም። ይገርማችኋል። እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛ ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበር፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኝ። በጣም ሕፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የእሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነው፣ ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል የእጁ ትልቅነት በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረግኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት ሃሌሉያ። የለንም ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ አይነት ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረች። በቃ እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል፣ ይለዋውጣል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናል። የምናውቃቸው ወዳጆቻችን ከቤት ሲሄዱ ህልም አየን እያሉ ሟርት ይዞ መምጣት ጀመሩ። የሚገርማችሁ የእግዚአብሔር ጸጋና protection ግን በዙሪያችን ነበረ። ለካ ጌታ ከሰባተኛው ዕድሜ ጀምሮ ቀስ በቀስ እያሳየኝ ያመጣኝ እዚህ ደረጃ ድረስ ነው። እጁን ከጫነብኝ በኋላ ተነስቼ ወደፊቱ ዞርኩ፣ ወደ ዙፋኑ። የምሰማው በጣም አስደናቂ የሆነ ዜማ ነው። በል ብትሉኝ ልለው የማልችለው በጣም የሚያስደንቅ እጹብ የሆነ ድንቅ የሆነ ዜማ ኩልል ብሎ በነፍስ ውስጥ የሚፈስ፣ ጆሮ አይደለም ይሄን የሚሰማው፣ ነፍስ የሚሰማው፣ በቃ ነፍሳችን ብቻ የምትረዳው ነገር። እና ዞሬ ወደሱ እጄን እንዲህ አደርጋለሁ፣ ማየት ስለማልችል እንዲህ አደርጋለሁ። እና አንድ ነገር ነው በቃ የተባልኩት፣ ያንተ ስፍራ ይህ ነው። ሃሌሉያ። የኛ ስፍራ የትም አይደለም፣ የኢየሱስ ፊት፣ በዙፋኑ ፊት ነው። ለዚህ ነው ወደ ጸጋው ዙፋን በእምነት እንቅረብ የተባለው። ይህ ያየሁት ራእይ የኔን ሕይወት የቀየረ፣ እኔ ኢየሱስ ጌታ ነው በል ተቀበል ተብዬ ተነግሮኝ አይደለም። ይኸው በእግዚአብሔር ፊት ነው የምነግራችሁ። ራሱ ክርስቶስ ነው ቤቴ የመጣ። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ። አሁንም ያ ዙፋን በዚህ መካከል አለ። አሁንም ኢየሱስ በዚህ መካከል አለ። እኔን የለወጠ ጌታ ብዙዎችን እየለወጠ ስላለ አመሰግነዋለሁ። ከዛ ቀን ጀምሮ ስብከት ተቀየረ፣ መዝሙር ተቀየረ። Live አገልግሎት የተጀመረው ከዛ በኋላ ምን ነካው እስከሚባል ድረስ፣ ይሉንታ የለውም ወይ እስከሚባል ድረስ ኢየሱስን ያየ ይሉንታ የለውም። ኢየሱስ የገባው ይሉንታ የለውም። ለሰው ሳይሆን ለእግዚአብሔር ይኖራል። ለተጠራበት ጌታ ይኖራል። ለታመነው ጌታ ምስክር ይሆናል። ወገኖቼ የምንሰብከው ወንጌል በእኛ ሁኔታ ነው የተገለጠ። በሆነ ሰው Identity አይደለም የተገለጠው፣ በእኛ ሁኔታ፣ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ነው። ያንተን ባህሪ ያንቺን ባህሪ ተጠቅሞ አሁንም እግዚአብሔር በእኔ አገልግሎት ውስጥ የሚሰራው ስራ የእሱ እንጂ የኔ አይደለም። እሱ ሲቆጣ እቆጣለሁ፣ እሱ ሲስቅ እስቃለሁ፣ እሱ ሲከፋው እከፋለሁ። እግዚአብሔር እውነት ያለውን እውነት እላለሁ፣ እሱ ሐሰት ያለውን ሐሰት እላለሁ፣ እሱ ጣዖት ያለውን ጣዖት እላለሁ። ሃሌሉያ። ከማን ጋራ ታስተያዩኛላችሁ ያለ ጌታ እሱ። በዚህ አጋጣሚ እግዚአብሔርን ከማንም ጋር አናስተያየው። እግዚአብሔር ሰማይን ምድርን የፈጠረ የሚገዛ አምላክ ነው። በልጁ በክርስቶስ ዓለምን አድኗል። ክብር የሚገባው እሱ ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያለው እርሱ ነው። ይሄንን ጌታ እናከብራለን። ሃሌሉያ ሃሌሉያ። በኋላም የወንጌል አገልግሎት ሰማላችሁ። እዚህ አጋጣሚ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ ከጌታ ጋር ያልተገናኛችሁ ወገኖች እዚህ ውስጥ ካላችሁ ይህ የተዋበ ያማረ ጊዜ ነው። እግዚአብሔር እድል ሰጥቷችኋል። በዚህ ቀን ከወንጌል ስብከቱ በኋላ የነፍሳት ጥሪ እናደርጋለን። ተዘጋጅታችሁ ጌታ ኢየሱስን እንድትቀበሉ፣ ይሄ ውድ ጌታ እንዳያመልጣችሁ፣ ይህ ውድ እድል እንዳያመልጣችሁ፣ በክርስቶስ ኢየሱስ እንድትጠቀለሉ ጥሪ አቀርብላችኋል። እንዲሁ በአጋጣሚ አልመጣችሁም። የመጣችሁት ይህንን ቀን እንድትጠቀሙበት ነው። እኔን የለወጠ ጌታ እናንተንም እንደሚለውጥ አምናለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ አሁን እንዘምራለን። በጣም የምንወደውን መዝሙር እንዘምርና ከዛ ወደ ወንጌል አገልግሎት ደግሞ እንሄዳለን። ምስጋና ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስን ለመቀበል ልባችሁ ተዘጋጅቶ የመጣችሁ ወገኖች ስብከቱ ከተሰበከ በኋላ የነፍሳት ጥሪ እናደርጋለን። መዝሙሮች እንዘምራለን። ውድና ድንቅ ጊዜ ነው እያሳለፍን ያለ ነው። Feel እያደረጋችሁ ነው የእግዚአብሔርን presence። እግዚአብሔር በዚህ አለ። ኢየሱስ በዚህ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለአባቱ ካህናትና ነገሥታት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን። ሃሌሉያ፣ ሃሌሉያ። እንዘምራለን። ለወደደን፣ ኃጢአታችንን በደሙ ላጠበ፣ ለአባቱ ለመንግሥቱ ካህናት ላደረገ፣ ለዓለም ለዘላለም ሞትን ድል አድርጎ በድል ያረገው፣ በሰባቱ መቅረዝ መካከል የታየው፣ ሞትን ድል አድርጎ በድል ያረገው፣ ለወደደን ኃጢአታችን በደሙ ላጠበ ለአባቱ መንግሥቱ ካህናት ላደረገ ለዓለም ለዘላለም ኢየሱስ ክብር ይሁን። ይበሉ። ለዓለም ለዘላለም ኢየሱስ ክብር ይሁን። ክብር ይሁን። ፍጹም የወደደን እስከ መጨረሻ፣ በደሙ ያጠበን ከኃጢአት ቆሻሻ፣ ያኖረው እረኛ፣ አስታራቂ ካህን፣ ፍርድ ሰጪ ዳኛ፣ ነፍሱን ለበጎቹ ያኖረው እረኛ፣ አስታራቂ ካህን፣ ፍርድ ሰጪ ዳኛ፣ ለወደደን ኃጢአታችን በደሙ ላጠበ ለአባቱ መንግሥቱ ካህናት ላደረገ ለዓለም ለዘላለም ኢየሱስ ክብር ይሁን። ኢየሱስ ክብር ይሁን። ለዓለም ኢየሱስ ክብር ይሁን። ክብር ስጡ። ሃሌሉያ። በማንም አልቀይርም እያለ እሺ።
ቀርጾኝ የፍቅር ሲቃህ ከዓለም መጣሁኝ ኮብልዬ፣ አባቴ ወዳጄ ነው ብዬ። ከዓለም መጣሁኝ ኮብልዬ፣ አባቴ ወዳጄ ነው ብዬ። ክብር ይሁን። በማንም የማልለይህ፣ በምንም የማልለውጥህ፣ ኢየሱስ ለኔ ልዩ ነህ፣ አባቴ ለኔ ልዩ ነህ። ክብር ይሁን። ይመጣል ክብር ነው፣ ልቤ አርፏል ማንም አያደርገው። የዛሬም የነገም ታሪኬ ተጽፏል ካንተ ተማርኩ። የዛሬም የነገም ታሪኬ ተጽፏል ካንተ ተማርኩ። ሃሌሉያ። ክብር ስጡ ለአምላካችን። ውድ ነው ከቀይ ዕንቁ በላይ፣ ማደሪያው ጫፍ የሌለው ሰማይ። አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? በማንም የማልለይህ፣ በምንም የማልለውጥህ፣ ኢየሱስ ለኔ ልዩ ነህ፣ አባቴ ለኔ ውድ ነህ። እጅግ ይወደኛል። ሰማልኝ ጠላት ሲመክርብኝ፣ ምሕረቱን አላጎደለም። ሰማልኝ፣ ሰማልኝ ጠላት ሲመክርብኝ፣ ምሕረቱን አላጎደለም። በማንም የማልለይህ፣ በምንም የማልለውጥህ፣ ኢየሱስ ለኔ ልዩ ነህ፣ አባቴ ለኔ ውድ ነህ። ሃሌሉያ። ክብር ስጡ ለአምላካችን። ይመጣል ፍቅርህ ምቹ ነው፣ ልቤ አርፏል ማንም አያደክመው። የዛሬም የነገም ታሪኬ ተጽፏል ካንተ ተማርኩ። የዛሬም የነገም ታሪኬ ተጽፏል ካንተ ተማርኩ። በማንም የማልለይህ፣ በምንም የማልለውጥህ፣ አባቴ ለኔ ልዩ ነህ፣ ኢየሱስ ለኔ ውድ ነህ። ሃሌሉያ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሃሌሉያ።
ይገባል። እንደገና እልልታ፣ ጭብጨባ፣ ዮሐንስ በራእዩ እንዳየው መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል ሲሉ ታየ። እዚሁ ምዕራፍ ላይ ከላይ በዙፋኑ ላይ በተቀመጠው በቀኝ እጁ ከውስጥም ከውጭ የተጻፈበት መጽሐፍ ደግሞ በሰባት ማኅተም የታተመ የተዘጋ መጽሐፍ አየው ይላል። ከዛም በኋላ መልአኩ፣ ብርቱ መልአክ በታላቅ ድምፅ እየጮኸ ማኅተሙን ሊፈታ የሚችል፣ መጽሐፉን ሊዘረጋ የሚገባው ነው የሚለው። የሚገባው ማን ነው? ሃሌሉያ። ከዛ ወረድ ይልና ይገባሃል የሚለው ተገኘ። ሃሌሉያ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ለምን ሲባል ታርደሃልና። እስቲ ጉባኤው ታርደሃልና ይበል። አረ የዳነ እንደገና ይበል። እድል ልስጣችሁ። ታርደሃልና መጽሐፉን ትወስድ ዘንድ ማኅተሙንም ደግሞ ትፈታ ዘንድ ይገባሃል። ለምን ቢባል ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው። ተደርገን ነው በዚህ ያለነው። ይገባዋል ጭብጨባ፣ ይገባዋል እልልታ፣ ይገባዋል ክብር። ለምን? ታርዷልና የተገባው ነው። ሃሌሉያ። እንዲህ ያለ ጭብጨባ ለታረደው በግ አይገባም። ኃይል ያለው እልልታ፣ ጨመር ያለ ጭብጨባ፣ ጩኸት። ሃሌሉያ። ደስ ብሎኛል። እኔ ክፍት የሆነ ሰማይ በዚህ አለ። እግዚአብሔርን እያመለክነው እያመሰገነው ደስ የሚል የእግዚአብሔር መንፈስ በመካከላችን አለ። አሁንም ለታረደው በግ አምልኳችንን እንቀጥላለን። ሃሌሉያ። በዝማሬ አምልከነዋል፣ ይገባዋል። በእልልታ አምልከነዋል፣ ይገባዋል። በጭብጨባ አምልከነዋል፣ ይገባዋል። ደግሞም እግዚአብሔርን በመስጠት እናመልከዋለን፣ ይህም ይገባዋል። እግዚአብሔር አምላክን ከሀብት አክብር ተብሎ ተጽፏል። አንዱ አምልኳችን ነው። የኛ የሆነ ከሱ ያልተቀበልነው ምን አለ? ከጎናችሁ ያለው ሰው ጠይቁልኝ። አንተ ጋር የተገኘ ምንም ነገር፣ ጤና ይሁን፣ ሰላም ይሁን፣ ሀብት ይሁን፣ ምንም ነገር ያለ እቺ እስትንፋስ እንኳን ምን አለ? ከእግዚአብሔር ያልተቀበልነው ነገር አለ ወይ ወዳጆች? በአንድ ድምፅ የለም። ሁሉን ከሱ ተቀብለናል። የምንተነፍሳት እስትንፋስ ራሱ እፍ ብሎብን ነው። ሃሌሉያ። ስለዚህ ከሰጠን ከሀብታችን እግዚአብሔር ለእኛ ይሁን ካለው ወስደን በመስጠት እናከብረዋለን። በጭብጨባ እንዳመለክን ደስ እያለን ሳይቆረቆር እንደዛ ባጨበጨባችሁበት እጃችሁ አሁን እንገባና ወደ ኪሶቻችን ከሰጠኸን ላይ እናከብራለን። መልሰን ላንተ እንሰጣለን። ለወንጌል ስራ እንሰጣለን። ሃሌሉያ። አዎ፣ ወንጌል በጸጋ ነው። እግዚአብሔር በሰጠን ጸጋ እንመሰክራለን፣ እንሰብካለን። ደግሞ ይሮጥ ዘንድ ይፈጥን ዘንድ ሌላኛው መሮጫው ክንፉ ደግሞ ገንዘብ ነው። እውነት ውሸት? ባለን ሀብታችን እናከብረዋለን። የወንጌል ስራ ደግሞ ይፈጥናል፣ ይሄዳል፣ ብዙዎች ይማረካሉ። ስለዚህ ደስ እያለን የሚሰጥ በልግስና ይስጥ፣ በልቡ እንደሞላ ይስጥ፣ ደስ እያለው ይስጥ እንደሚል በደስታ ለእግዚአብሔር የምንሰጥበትና እግዚአብሔርን ደግሞ በመስጠት የምናመልክበት ሰዓት ይሆናል። ዲያቆናት በመካከላችን አሉ። Cash ጥሬ ገንዘብ የያዝን ሰዎች ዲያቆናት በሚያሳልፉልን ኮሮጆ ውስጥ እየከተትን፣ ሌሎቻችን ደግሞ አሁን ብዙ ጥሬ ገንዘብ የመያዝ ነገር
እወድሃለሁ፣ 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 እወድሃለሁ ኢየሱስ። የእንደገና አምላክ እንደገና።
ኢየሱስ ገና ወድሃለሁ፣ በሞት ሞቴን ስለሻርከው፣ ሞቴን ስለሻርከው። ኢየሱስ ገና አፈቅርሃለሁ፣ በአብ ቀኝ ባንተ ውስጥ ስላለው፣ ባንተ ውስጥ ስላለው። ኢየሱስ ገና ወድሃለሁ፣ በሞት ሞቴን ስለሻርከው፣ ሞቴን ስለሻርከው። ኢየሱስ ገና አፈቅርሃለሁ፣ በአብ ቀኝ ባንተ ውስጥ ስላለው፣ ባንተ ውስጥ ስላለው። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና። የምህረቱ መገለጫ ምልክቱ ማይለሚሻን ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ ማይለሚሻን ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። ወደድኩህ እንደገና። ወደድኩህ እንደገና ኢየሱስ፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና። ሃሌሉያ። የምድር አለቆች፣ ኃያላን ነገሥታቱ፣ ጥበበኞች፣ ባለጠጎች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ቢኖራቸው ከተጠራ እግሩ ስር ነው መገኛቸው። የምድር አለቆች፣ ኃያላን ነገሥታቱ፣ ጥበበኞች፣ ባለጠጎች፣ ፈራጅና መሳፍንቱ የቱንም ያህል ታላቅ ክቡር ስም ቢኖራቸው ያንተ ስም ግን ከተጠራ እግሩ ስር ነው መገኛቸው። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። ኤማሽካ ኢማቲናካ። ሃሌሉያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ። የለህም እኩያ፣ የለህም እኩያ፣ የለህም እኩያ። ሃሌሉያ። ክብር፣ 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 ክብር። ወሽናራባ። ሃሌሉያ።
የሉም ሲባል ይኖራሉ፣ ጠፉ ሲባል ሲዋለዱ ብዙ መንታ ሩጫቸውን ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ፣ እንደ ንስር ይበራሉ፣ እጥፍ ድርብ ያፈራሉ። እግዚአብሔር በልጁ ሞት ከጠራው ከነገድ ከቋንቋ ሕዝብ የዋጀው ባለም ምድረ በዳ የመጣው የታደለ ምስጉን ነው። እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው፣ አይቻልም ሲነኳቸው፣ ተዋጊ ነው አባታቸው። ሰባኪዎች ለዲያብሎስ ሲባ እሳት ዘማሪዎች በበገና ይነሳሉ። ገና ገና እግዚአብሔር በልጁ ሞት ከጠራው ከነገድ ከቋንቋ ሕዝብ የዋጀው ባለም ምድረ በዳ የመጣው የታደለ ምስጉን ነው። እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው፣ አይቻልም ሲነኳቸው፣ ተዋጊ ነው አባታቸው። ሰባኪዎች በመገለኪና ለዲያብሎስ እሳት ውማኪና ዘማሪዎች በበገና ይቀባሉ። ኃያል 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 የኔ ጌታ
የእግዚአብሔርን ቃል የምንሰማበት ጊዜ ነው። ስንቶቻችሁ ለእግዚአብሔር ቃል ክብር ልታጨበጭቡ ትወዳላችሁ? እድል ልስጣችሁ። ዝግጁ የሆነ በጭብጨባ ይግለጥ። ሃሌሉያ። አሁን ተረጋግተን የእግዚአብሔርን ቃል የምንሰማበት ሰዓት ነው የሚሆነው። የእግዚአብሔርን ቃል ይዞልን ደግሞ የሚመጣው በጣም የምንወደው የምንባረክበት፣ እግዚአብሔር ለእኛ ለዚህ ዘመን ለትውልዱ ሁሉ በረከት አድርጎ የሰጠን የአሮማ ቤተክርስቲያን ዋና መጋቢ መምህር በጋሻው ደሳለኝ በታላቅ አክብሮት በጭብጨባችሁ ወደ መድረኩ ጋብዙልኝ።
አሜን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በግ ብቻው የምድር ነገሥታት ገዢ ከሆነ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በመላው ዓለም በምድር ዙሪያ ቆማችሁ ይህንን መልእክት የምትሰሙ ቅዱሳን ወገኖቼ፣ እግዚአብሔር በዚህ ለክብሩ መገለጫ የሚሆን የምስጋና መስዋዕትን በጋራ እንድንሰዋለት ስለፈቀደ ክብር፣ ምስጋና፣ አምልኮ፣ ውዳሴ ሁሉ ለሱ ይሁን። እግዚአብሔር ይመስገን። አስቀድሜ ወንድሜ መጋቢ ትዝታው ሳሙኤልን እንኳን ለዚህ ቀን አደረሰ፣ እንኳን እግዚአብሔር ረዳ ማለት እፈልጋለሁ። ምክንያቱም ይህ ያለ እግዚአብሔር እርዳታ ስለማይሆን ብቻ ነው። ከዛ በተረፈ በዚህ ያላችሁ ቅዱሳን ሁላችሁንም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ለዚህ ጉባኤ የተቀበልኩት መልእክት ኑና እንሻገር በሚል ኃይለ ቃል ኑ እንሻገር። ከሁሉ አስቀድሜ ይህንን መልእክት የጊዜውን ቃል ለበርካቶች ኢትዮጵያውያን እንዳሰማ እድሉንና መንፈሳዊ ሀብቱን ያደለኝን አምላኬን እጅግ አድርጌ አመሰግነዋለሁ። መልእክቱ የሰላም ነው። መልእክቱ ከአንጀት ይቅር መባባል ለኢትዮጵያና ለኢትዮጵያውያን በሙሉ። ታሪክ እንደመዘገበው ጥቂት የማይባሉ የዘርፉ ባለሙያዎችም እንደሚስማሙበት የኛ የኢትዮጵያውያን የአብሮነት ጉዞ የሚጀምረው ትላንት ወይም ከትላንት በስቲያ በተፈበረኩ አዳዲስ ተረኮች ሳይሆን ምናልባትም በሺዎችና ከፍ ሲልም በሚሊዮኖች በሚቆጠረው ዘመናችን ውስጥ ነው። ውድ ኢትዮጵያውያን፣ ኢትዮጵያውያት፣ ኢትዮጵያ የአንድ ጀንበር ግኝት አሊያም የአንድ ክፍለ ዘመን ውጤት ብቻ አይደለችም። ኢትዮጵያን ኢትዮጵያውያን ጎጆ ቀልሰው ድንበር ከልለው ይኖሩ ከነበሩበት ዘመን ጀምሮ እስከ ዛሬ ድረስ ያለው ታሪክ በሙሉ በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው። በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬቱን ኢትዮጵያ ትቶልን መሄዱ የአደባባይ ሐቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለዚህ የምትሉት የልጅነት የምትሉት አምላክ ይመጣል፣ እንደገና ይመለሳል። ታምራቶች ይሆናሉ፣ ድንቆች ይሆናሉ። የሞተ ይነሳል፣ ለምጻም ይነጻል፣ ዕውር ይበራል። እግዚአብሔር የታምራት ችግር የለበትም። ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይሄን ካደረግን እግዚአብሔር ለዚች ምድር ቃል ገብቶላታል። እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር ዕድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ እግዚአብሔር ያደርገዋል። ይሄ የሚጥመውም የማይጥመውም በዓይኑ ያያል። ይሄን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለምድራችን፣ ጉብኝት ይሆናል ለሕዝባችን፣ ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ ነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥል። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤልን እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪት አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆውን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛም ሰዎች በመገለጥ ሲያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች፣ በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገቷቸው ሞተው አጽማቸው አርፏል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል፣ እነዚህ አጽሞች ቅሪት አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። አውቃለሁ። የማስተላልፈው መልእክት ለኢትዮጵያ ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው? ፖለቲካ ነው የሚሰብከን? ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር ማለት የኛ ቤት የህይወት ስርዓት አይደለም። ሀገር ማለት የኔ ዘር የህይወት ስርዓት አይደለም። ሀገር ሁሉ በሁሉ ሄር ነው። እንናገራለን በኢየሱስ የፈረሱ ቅጥሮቿ እንደገና መታደስ ይጀምራል። የሞተና ያበቃለት ነገር እንደገና ህይወት ህይወት ማለት ይጀምራል። ጉቶ ከተቆረጠ በኋላ ለብዙ ዘመናት ተረስቶ እንዳልነበረ ከውሃ ሽታ የተነሳ ጉቶ እንደሚለመልም ኢትዮጵያ እንደገና ተነስታ ሚሽነሪዎች ወደ ዓለም መላክ ትጀምራለች። የሰላም አምባሳደሮች ወደ ዓለም መላክ ትጀምራለች። ወንጌላውያን ወደ ዓለም መላክ ትጀምራለች። እንግዲህ ተስፋችን ይሄ ካልሆነማ በጣም ተራ ነው ወዳጆቼ። ስለዚህ እግዚአብሔር ምድራችንን እንዲጎበኛት ቃል ተናገር አለው፣ ተናገረ። እኛም ዛሬ እንናገራለን። ተነሽ፣ ክብርሽን ልበሽ፣ እንደገና አብሪ፣ እንደገና አብሪ፣ ስለ ሰላም ዘምሪ። በኢየሱስ ስም ይሄ ደግሞ ይሆናል። ከዛ በኋላ ተነሱ፣ አጥንቶቹ ተገጣጠሙ። ታውቁታላችሁ ታሪኩ። በኋላ እፍ በልባቸዋል። እፍ በልባቸው እንደገና እንዲጨምሩ፣ እንደገና እንዲለመልሙ፣ ስጋ እንዲደርቡ፣ ቆዳ እንዲለብሱ አለ። እፍ አለ። የመንፈስ ቅዱስ ምልክት ነው። ሰው ተስፋ የቆረጠበትን ነገር እንደገና የሚያለመልም ጰራቅሊጦስ የሚባል አምላክ አለ። መንፈስ ቅዱስ የሚባል ጌታ አለ። በኢየሱስ ስም ይህ ሕይወት በሁሉ ላይ እንዲመጣ፣ መለምለም እንዲሆን፣ መነሳት እንዲሆን፣ ኢኮኖሚው እንዲፈወስ፣ አገልግሎቱ እንዲፈወስ፣ ምድር በሰላም እንድትሆን ይህ መልእክቴ ነው። ተነሱ አጽሞቹ፣ ስጋ ለበሱ፣ ቆዳ ደረቡ፣ ሰልፍ ጀመሩ። እንቁም በእግራችን አንዴ ላስቸግራችሁ። ከኛ ዘመን በፊት የነበሩ፣ በእኛ ዘመን ያሉ፣ ከኛ ዘመን በኋላም ለሚመጡት ሁሉ እግዚአብሔርን እንለምነዋለን፣ እንለምነዋለን። ጌታ ሆይ አንተ ቸር ነህ። እንደ በደላችን ሳይሆን እንደ ምሕረት እንደ ቸርነት ያለፈውን ዘመን በደላችንን ሁሉ ይቅር እንድትለን፣ ያልተነካካ የለም ከመካከላችን፣ ሁላችንም ተነካክተናል። እንደገና እንድታጥበን፣ እንደገና እንድታነጻ፣ ልባችንን እንድትቀይረው፣ ሐሳባችንን እንድትቀይረው፣ ዛሬ ሐሳብ እንዲቀየር ወደ ሰላም መምጣት ይቻላል። ሐሳብ እንዲቀየር ሰዎች ይተቃቀፋሉ፣ ይቅር ይባባላሉ፣ ሁሉ ይራራል። ወንድም ለወንድሙ መራራት ይጀምራል። እንደገና እግዚአብሔር መፍራት ይመለሳል። ወደ ነጋዴዎች ይመለሳል። ወደ ፖለቲከኞች ይመለሳል። ወደ ጠቢባን እግዚአብሔር መፍራት ይመለሳል። ወደ ትውልዱ ይመለሳል። በመጨረሻም ወደ ከፍታችን መውጣት እንጀምራለን። ይህን የእግዚአብሔር ጣት ያደርገዋል። ኑ እንሻገር። ክብርና ምስጋና፣ አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። አመሰግናለሁ።
Guys, tap tap እና copy link አድርጉ። እንዴ account ገብታችሁ copy link አድርጉ እስቲ።
ከዚህ በኋላ
ይገባል። በጌታ።
በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው። በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬቱን ኢትዮጵያ ትቶልን መሄዱ የአደባባይ ሀቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለዚህ ያለፈው በጎ ታሪኮቻችንን በሙሉ ለክብርና ለኩራት፣ የተበላሸና መታረም አለበት የምንለውን ደግሞ ለትምህርታችን ወስደነው ኢትዮጵያውያን እንደገና በአዲስ መንፈስ ቀና ልንል ይገባናል። ዘመኑ ካቀረቀርንበት ቀና የምንልበት፣ ክፉ ክፉን ከምናብሰለስልበት ወጥተን ቀና ቀናውን ደግሞ የምናስብበት ዘመን ነው። በኢትዮጵያ ሰማይ ላይ ንጋት እያበሰረ ነው። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያ እንደ ሀገር ስትሰራ የክብር መሰረቶቿ ሲጣሉ በሀገረ መንግስት ግንባታ ውስጥ ያልተሳተፈ ጠጠር ያላቀበለ ኢትዮጵያዊ የለም። በዘመን ከኛ የሚቀድሙ አሁን በሕይወት የሌሉ ደግሞ ዛሬ ያሉ ነገ የሚመጡ ሁሉ የራሳቸውን ጠጠር ወርውረዋል። ስለዚህም የቀደሙት ሁሉ ኢትዮጵያን ስለሰሩልንና እንደ ሀገር ስለጠበቁልን እጅግ አድርገን እናመሰግናቸዋለን። ዛሬ ኢትዮጵያን ለማተለቅ ደፋ ቀና የሚሉትን ሁሉ እንባርካቸዋለን። ምክንያቱም ይሄ አሁን ያገኘነው እድል ስለደረስንበት ይቀላል እንጂ ከሀገር ውጪ እንዲህ በነፃነትና በፍጹም ሰላም አምልኮ መፈጸም አይቻልም። ወጥቶ መግባት በሀገር፣ ወልዶ መሳም በሀገር ነው። ዘርቶ መቃም በሀገር ነው። ኩርፊያ እንኳን በሀገርና ከሀገር ውጭ ሲሆን የተለያየ ነው። በሀገረ መንግስት ግንባታ ኢትዮጵያን በማተለቅ የእስከ ዛሬው ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላደረገችው የጎላ አስተዋጽኦ እኔና የኔ ትውልድ እጅግ እናመሰግናለን። የኢትዮጵያ እስልምና እምነት ተከታዮች ወንድሞቻችን፣ እህቶቻችን እናንተንም እጅግ አድርገን እናመሰግናችኋለን፣ እንወዳችኋለን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት በሙሉ ለሀገረ መንግስት ግንባታ ላደረጋችሁት አስተዋጽኦ መልካም ነገር ሁሉ እጅግ አድርገን እናመሰግናለን። የኢትዮጵያ ካቶሊካዊት ቤተ ክርስቲያን እጅግ አድርገን እናመሰግናለን። ሌሎችም እንደ ቤተ እምነት ቆማችሁ ኢትዮጵያን በማተለቅና በፈረሰው በኩል በመቆም የየራሳችሁን አስተዋጽኦ ላበረከታችሁ በሙሉ እኔ በግሌ ልባዊ ምስጋናዬን ላቀርብ እወዳለሁ። ኑ እንሻገር። እስኪ ጉባኤው ይናገር። ኑ እንሻገር በሉ።
ኑ እንሻገር።
ድገሙት እስኪ። ኑ እንሻገር የሚለውን ርዕስ ስትሰሙ አብዛኞቻችሁ ወዴት የሚል ጥያቄ እንደምታነሱ ገምታለሁ። እዚህ ላይ አንድ ሶስት ነጥቦችን አነሳለሁ። የመጀመሪያው ወደ ሰላማችን እንሻገር። አሁን መጽሐፍ ቅዱስ ልገልጥ ነው። በኦሪት ዘፍጥረት መጽሐፍ ምዕራፍ 14 ከቁጥር 14 ጀምሮ ተጽፎ እንደምናነበው የእምነት አባት አብርሃም ሰዶም በኮሎዶጎሞር በአራትና በአምስት ነገስታት እንደተወረረች ሎጥም ከነቤተሰቡ እንደተማረከ ወሬ ሰማ ይላል። ስለ አብርሃም ሁላችሁ ታውቃላችሁ። ሶስቱም ቤተ እምነቶች ከሱ ይወጣሉ። ስለዚህ ለሁሉም አብርሃም አባት እየተባለ ይነገርለታል። በመጽሐፍ ቅዱስ እግዚአብሔርም የክብርና የበረከት ጥሪ ያደረገለት ሰው ነው እና ሰዶም ተወራለች የሚል ወሬ ሲሰማ ሎጥ በዛ ስለነበረ ከቤቱ የተወለዱትን 318 ብላቴኖች ይዞ ለጦርነት ወጣ የሚል ታሪክ አለ። ከቤቱ የተወለዱትን በድንኳን ውስጥ የተወለዱትን 318 ብላቴኖች ይዞ ወጣ። እግዚአብሔር ረዳው፣ ድል አደረገ። እነዛን ነገስታት አሸንፎ የተማረኩትን ሰዎች ከብቶቻቸውን ሳይቀር ከመለሰ በኋላ የሰዶም ንጉሥና ሌላው የተረፈው ሕዝብ እያመሰገነ አብርሃምን ሲቀበለው አብርሃም ዮርዳኖስን ተሻግሮ አንድ ሰው መገናኘት እንደሚፈልግ ተናገረ። ያ ሰው አስቀድሞ የጽድቅ ንጉሥ በኋላም የሳሌም ወይንም የሰላም ንጉሥ ይባላል ብሏል የዕብራውያን ጸሐፊ ምዕራፍ 7 ቁጥር 1 ላይ። ስሙ መልከ ጼዴቅ ይባላል። ዮርዳኖስን ተሻግሮ አብርሃም ከሁሉ ለመልከ ጼዴቅ አስራት አወጣ፣ ከ10 አንዱን ሰጠው ይላል። መልከ ጼዴቅም አብርሃምን ባረከው። ከዚህ ሰዓትና ደቂቃ በኋላ መልከ ጼዴቅ በአብርሃም ላይ ካስቀመጠው ቃል የተነሳ አብርሃም ሕይወት ዘመኑን ሁሉ ያለ ባለጋራ፣ ያለ ጽኑ ጠላት፣ የእንግዳ ወዳጅ፣ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት። የጽድቅ ንጉሥ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉሥ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተ ጫካ መግባት ብቻ፣ ሰይፍህን ከሰገባው መምዘዝ ብቻ፣ በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጭ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። ወገኖቼ የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባችኋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለሕዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ የሰላም ቡራኬ ምድራችን ያስፈልጋታል። እረፍት ያስፈልጋታል። ክብር ያስፈልጋታል። ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ። እውነተኛው መልከ ጼዴቅ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ይዞ ነው የመጣ። እረፍት ይዞ ነው የመጣ። ሰላም ውጫዊና ውስጣዊ ነው። ሰላም የምላችሁ ጥይት ስለማይተኮስበት ከተማ አይደለም፣ ፈንጅ ስለማይፈነዳበት አይደለም። ስለ ውስጥ ሰላም ነው። ከሰው ሁሉ ጋር በሰላም ስለመኖር፣ በጎ ስለማሰብ፣ በጎ ስለመናገር፣ አካባቢን በሰላም አየር ስለመሙላት፣ ስለ ሰላም ስለመዘመር፣ ስለ ሰላም ስለመምከር፣ ምንም ያልተደባለቀበት የእግዚአብሔር ሰላም ይድረሳችሁ። ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ኢየሱስ የሰላም አምባሳደር ነው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለ እርሱ የሚሰጠን ሰላም ዓለም እንደሚሰጠን ሰላም አይደለም። አንዳንድ ጊዜም በጣም በቃ ግልፍተኛ የምትሆኑ ሰዎች በትንሽ በትልቁ የሆነ ነገር ካላነሳው የምትሉ እስኪ ወደዚህ ወደ ሰላም ንጉሥ ተጠጋጉ መልእክቴ ነው። ወደ ኢየሱስ፣ እርሱ ሰላማችን ነው።
ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የህይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ህዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት። ሰላም የስልጡን ህዝብ ደምግባት፣ ያደጉ ሀገራት የልብ ኩራት። ስለዚህ መልእክቴ እንታረቅ የሚል፣ ከአንገት ሳይሆን ከአንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ ይመኛል፣ ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁ? የወለጋ ቅቤ ገጠ ነገር አለ ወገኖቼ። መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል፣ የሰላም ንፋስ እንዲነፍስ፣ የሰላም አየር እንዲነፍስ፣ የከፈልነውና የገበርነው ይበቃል፣ ከዚህ በኋላ በቃ እንድንል፣ ወጣቶችም ተነስታችሁ ትውልዱ ሁሉ በቃ አትግደሉን እንድንል፣ አትግደሉን በቃ። አምናለሁ እግዚአብሔር ይህን መልእክት አየሩ ላይ ያከብደዋል።
አሜን። አሜን።
አትግደሉን ለማለት እንኳን ፈርተን፣ የጥይት ድምፅ አንስማ ለማለት ፈርተን እንዲህ አንቀጥልም። ሁላችሁ ስለ ሰላም ልትዘምሩ፣ ስለ ሰላም ጮክ አድርጋችሁ ልታወሩ አውቃለሁ። ሁሉ በየቤቱ ይጸልያል፣ በየቤተ እምነቱም ይጸልያል። ከልብ እንዲሆን ግን እዛ ጋም የሚወድቀው የሚቆስለው አካል ስለሆነ፣ ወገን ስለሆነ ሀገሬ ይብቃሽ፣ ደም ይብቃሽ፣ ኢትዮጵያ ይብቃሽ፣ በኢየሱስ ስም ይብቃ። ሰሜን ሰላም ይሁን፣ ደቡብ ሰላም ይሁን፣ ምስራቅ ሰላም ይሁን፣ ምዕራብ ሰላም ይሁን፣ መሀል ሀገር ሰላም ይሁን። የጦርነት መናፍስቶች ምድራችንን ለቀው ይሂዱ።
አሜን።
ሁለተኛው የመጀመሪያው ወደ ሰላም እንሻገር ነው። ወደ እረፍታችን እንሻገር ነው። ሁለተኛው እግዚአብሔርን ወደ መፍራት እንሻገር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖቼ በየስፍራው በእያንዳንዱ ሰው ልብ ውስጥ እየጠፋ ያለው ነገር እንደ ብርቅዬ እንስሳ ኢትዮጵያውያን በማይታሙበት ነገር እየተያዙ ነው። እግዚአብሔርን በመፍራት ይሄ ሕዝብ አይታማም። አሁን አሁን ግን የምናያቸው ነገሮች ይሄ ነገር እየጠፋ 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 እንዳለ ያሳያል። ያቆመን እግዚአብሔርን መፍራት ነው። ያኖረን እግዚአብሔርን መፍራት ነው። የታጠቅናቸው የጥበብ ውጤቶች አይደሉም። ያለን ሰራዊት አይደለም። የህዝባችን ቁጥር አይደለም። እግዚአብሔርን መፍራት ወደ ምድር ይመለስ፣ ወደ እያንዳንዳችን ህይወት ይመለስ።
አሜን።
ህዝብ ከቀልቡ ጋር ይሁን። እዚህ ላይ ደግሞ አንድ ደቂቃ ትንሽ ዝቅ ብለን ብንጸልይ ለራሳችን ለእያንዳንዳችን እግዚአብሔርን መፍራት የተወሰደብን ህዝቦች ነን እኛ። ይሄ ከመዘመር ያልፋል ወገኖች። በጣም ደግ የነበራችሁ ኢትዮጵያውያን ሳታውቁት ልባችሁ ጠንክሮባችሁ አያውቅም ወይ? በጣም ቸር የሆናችሁ ሩህሩሆች።
ያላችሁን አውጥታችሁ የምትሰጡ፣ አሁን አሁን በኋለኛው ዘመን ግን ልባችሁን እየተጠራጠራችሁት አልመጣችሁም ወይ? ወደ ድሮ ይመልሰን፣ ወደ ገርነታችን ይመልሰን፣ ወደ መፍራት፣ በቤትም በአደባባይም እግዚአብሔርን ወደ መፍራት፣ እግዚአብሔርን የመፍራት ነገር ወደ ምድራችን ይመለስ፣ ወደ እምነት ተቋሞች ይመለስ። እሱ መፍትሄ ነው የሚሆነው። የእግዚአብሔር ስም የሚዳኘን፣ የእግዚአብሔር ስም የሚያስደነግጠን፣ የእግዚአብሔር ስም ከተጠራ ለድሃ የማንጨክን፣ በእግዚአብሔር ስም ለመጡብን ሽማግሌዎች ደጅ የማንዘጋ፣ ስሙ ተጠርቶማ ብለን ቂማችንን የምንተው ህዝቦች ነበርን ድሮ። እግዚአብሔር ይህን ነገር ይመልስ፣ ያስደንግጥ። የአምላካችን ስም ያስደንግጥ፣ የእግዚአብሔር ስም ያስደንግጥ። ስለዚህ እግዚአብሔርን ወደ መፍራት እንሻገር። ተባረኩ። ሶስተኛውና የመጨረሻው ሃሌሉያ። ስለ ሰላም እንጸልያለን፣ ስለ ሰላም እንመካከራለን፣ ስለ ሰላም እናወራለን። እውነት ነው፣ የተጎዱ አሉ፣ የቆሰሉ አሉ፣ ያለቀሱ አሉ፣ ብዙ ነገራቸውን ያጡ አሉ። ግን እኮ በመጨረሻ ነገሩ የሚዘጋው በይቅርታ ብቻ ነው። ከዚህ ውጭ አለ? የበደለ እንዲክስ፣ የቀማ እንዲመልስ፣ እንደው እግር ላይ መወደቅ ያለበት ወገን ካለ እንኳን እግራቸው ላይ ወድቀን በእውነት ይሄ በሽታ ወደ ልጆቻችን እንዳያልፍ፣ ወደሚቀጥለው generation እንዳያልፍ፣ ኧረ ጌታ ሆይ ጣልቃ ግባ።
አሜን አሜን።
ሰላም ሰላም ወገኖች፣ ሰላም። እነሆ ንጉሳችን በሚደረግበት ቀን ታውቃላችሁ፣ እግዚአብሔር ሶስት መልእክት ሰጥቶን ነበር። አንድ እርቅ በአብያተ ክርስቲያናት በወንድሞች መካከል የሚል፣